የምትወጂውን ወንድ ይህንን በማድረግ ቅጪው። አሁን ትክክል ባልሆነ ጊዜ ሲያስቀይምሽ አሊያም ደግሞ ችላ ሲልሽ እነዚህን ሶስት ነገሮች በማድረግ ቅጪው። የዛኔ ቀላል ሴት እንዳልሆንሽ እንዲያውቅና እንዲጠነቀቅልሽ እንዲያከብርሽ ታደርጊዋለሽ። ሰላም ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም ማህበራዊ ሚዲያዎች ከ1.1 ሚሊዮን በላይ ተከታዮች አሉን። ስለ ፍቅር እናወራለን፣ እንመካከራለን፣ እንጨዋወታለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ቪዲዮን ከመጀመራችን በፊት ደግሞ እስኪ ሁላችሁም like አድርጉት፣ እየጠበኳችሁ ነው። እሺ አድርጋችኋል፣ እንጀምር። ዛሬ ትንሽ ከበድ ያለ ነገር ነው የምናወራው፣ ስለ ቅጣት ማለት ነው። የፍቅር ግንኙነት ላይ አንዳችን ስህተት እንሰራለን፣ ሌላ ጊዜ ደግሞ ሌላኛችን ልናጠፋ ልንሳሳት እንችላለን። ግን ስህተቶችን በምናይበት ጊዜ የምናስተካክልበት መንገድ፣ የምንረዳበት መንገድ፣ ከነዛ ስህተቶች ምን ተምረን ከነዛ ስህተቶች ድጋሜ እንዳይመጡ ምን እናድርግ የሚለው ነገር ላይ ትንሽ ደከም እንላለን። ለዛም እንደ ቀልድ የምናልፋቸው ነገሮች በኋላ ላይ እየመጡ የሚረብሹን ይሆናሉ። እነዚህን ሶስት ነገሮች በማድረግ ፍቅረኛሽን የምትወጁ ከሆነ፣ ልታጪው የማትፈልጊ ከሆነ፣ ከሱ ጋር ያለሽ ነገር እንዲቀጥል የምትፈልጊ ከሆነ መቅጣት ትችያለሽ ማለት ነው። ተከታተሉ። የመጀመሪያው የምትቀጭበት መንገድ ምንድን ነው? ባለማናገር ቅጪው የሚለው ነው። አሁን እንዴት አድርገሽ ነው ባለማናገር መቅጣት ያለብሽ? አንዳንድ ጊዜ ጥፋቶችን ያጠፋል፣ ስህተት ይሰራል። ስህተቶችን በሰራበት ሰዓት ላይ በቃ ወዲያው ስህተት እንደሰራ እንኳን ሳይገባው ማለት ነው መልሰሽ አብረሽው የምትሆኚ ከሆነ፣ መልሰሽ የምትስቂ፣ መልሰሽ የምትጫወቺ ከሆነ ምንም ነገር እንዳልተፈጠረ ይቀጥላል ማለት ነው። ስለዚህ ምንድን ነው ማድረግ ያለብሽ? ባለመናገር ዝም በማለት 2 ቀን ሊሆን ይችላል፣ 3 ቀን ሊሆን ይችላል። ይሄንን እንዳንቺ እንዳላችሁበት ሁኔታ የምትወስኚው ሆኖ ግን ዝም ማለት አለማናገር ራሱን የቻለ ትልቅ ቅጣት ነው። በዚህ ጊዜ ውስጥ ምን ያደርጋል መሰለሽ? የሚወድሽ የሚያፈቅርሽ ከአንቺ ጋር ያለውን ነገር መቀጠል ማስተካከል የሚፈልግ ሰው ምንድን ነው የተፈጠረው ብሎ እንዲያስብ ጊዜ ትሰጪዋለሽ። ምን አድርጊያት ነው፣ ምን አስቀይሜያት ነው ብሎ እንዲያስብ ታደርጊዋለሽ። ዝም ስትዪ ስትዘጊው ማለት ነው። ይሄ የሆነበት ምክንያት ለምን እንደሆነ ታውቂያለሽ? አብረሽ ሆነሽ በቀጠልሽ ቁጥር እነዚህ ስህተቶች መደጋገማቸው የማይቀር ስለሆነ ነው። ጥፋቱን አምኖ ይቅርታ ስለማይጠይቅሽ ነው። ግን እንደዚህ ዝም በምትይው ሰዓት ላይ፣ space በሚፈጠርበት ሰዓት ላይ፣ ክፍተት በሚፈጠርበት ሰዓት ላይ ምን አድርጊያት ነው፣ ለምንድን ነው ዝም ያለችኝ አይነት ነገሮችን ያስባል። ሲያስብ ሲያሰላስል ደግሞ የሆነ ያስቀየመሽን ነገር ይደርስበታል እና መጥቶ ይቅርታ እንዲጠይቅሽ ይሄን ማድረግ የለብኝም ነበር እስኪልሽ ድረስ ዝም ማለት አለብሽ። ይሄ በጣም ወሳኝ ነገር ነው። በፍቅር ግንኙነት ላይ ይቅርታ መጠያየቅ፣ አጥፍቻለሁ መባባል ሁላችሁም ልትለምዱት የሚገባ ነገር ነው። በዛ side ያለም ሰው ደግሞ ሲያጠፋ ይቅርታ እንዲጠይቅ ማድረግን ማስለመድ አለብሽ። በዚህ መልኩ መቅጣት አለብሽ። ያማይሆን ከሆነ በቃ ሁል ጊዜ እንደዚህ ነው የሚቀጥለው ማለት ነው። አጥፍቶ ዝም ብለሽ አብረሽ ሆነሽ ከቀጠልሽ next time ም እንደዛ እንደምታደርጊ ስለሚያውቅ ምንም አይነት ይሄ ላለማጥፋት የመጠንቀቅ ነገርን አታይበትም። ምክንያቱም አንቺ እንደዚህ ነሽ፣ ሁል ጊዜ ይቅር ትይዋለሽ፣ ትወጂዋለሽ። ይቅር ማለት in a sense ገና ይቅርታ ሳይጠይቅሽ ታልፊዋለሽ ጥፋቱን። ያ ደግሞ ትክክለኛ ነገር አይደለም። የምትወጂው ከሆነ፣ የምታፈቅሪው ከሆነ፣ ከእርሱ ጋር ነገር መኖር መቀጠል የምትፈልጊ ከሆነ ይቅርታ መጠየቅን ማለማመድ አለብሽ። ይቅርታ መጠየቅን የምታለማምጅበት፣ ለጥፋቱ ደግሞ የምትቀጭበት አንዱ መንገድ አለማናገር ወይም ደግሞ ዝም ማለት ነው። ጊዜው ምን ያህል ይሁን ካልሽኝ እንዳንቺ ነው የሚወሰነው፣ እንዳለሽበት ሁኔታ፣ እንዳጠፋው ጥፋት ምናምን እንዳላችሁበት ሁኔታ። ያንን ካደረግሽ በኋላ ግን ይቅርታ መቶ ሲጠይቅሽ ሌላ chance ደግሞ ለመስጠት ready መሆን ያስፈልጋል። ይቅርታ እንዲጠይቅሽ ነው ዋና ዓላማው፣ ይቅርታ እንዲጠይቅሽ እና እንዲጸጸት ነው። ከተጸጸተ ይቅርታ ከጠየቅሽ ሌላ ጊዜ ያን ጥፋት ካልደገመው ህይወት ይቀጥላል፣ ሁሉ ነገር ጥሩ ሆነ ማለት ነው። ስለዚህ ይህችን practice ሞክሪያት፣ በጣም ይጠቅማል። ሁለተኛ ሌላ ነገርም እንዳለሽ እንዲያውቅ በማድረግ ቅጪው። ይሄ ማለት ምን ማለት ነው? ብዙ ጊዜ እኛ ሴቶች ፍቅር ውስጥ ስንገባ ስንወድ ክንፍ ስንል ጓደኞቻችን እንተዋለን፣ ቤተሰቦቻችን እንተዋለን፣ ስራ፣ ትምህርት ምናምን በቃ በጣም እንቀንሳለን። ትኩረታችን ሙሉ በሙሉ ወደ ወደድነው ወደ አፈቀርነው ልጅ ነው የሚሆነው እና እንደዚህ አይነት ነገሮች በሚሆኑበት ሰዓት ላይ እሱ የራሱ ስራ አለው፣ አላማ አለው። ወንድ ልጅ ነው obviously ገንዘብ ማግኘት ይፈልጋል። ያንንም ለማድረግ ይሯሯጣል፣ ይለፋል ምናምን እና አንቺ ግን ሁሉ ጊዜ available እንደሆንሽ ታሳየዋለሽ። በቃ ሁሉ ጊዜ ይመችሻል፣ እሱን ለማግኘት ሁሉ ጊዜ ጊዜ አለሽ እና እንደዚህ በሚሆንበት ሰዓት ላይ አንዳንድ ጊዜ ችግሮች ይፈጠራሉ። ለምሳሌ አሁን እሱ የማይመቸው ጊዜ ይኖራል፣ አንቺ ይመችሻል፣ እሱ አይመቸውም። አንዳንድ ጊዜ አንቺ እኔም አይመቸኝም ማለትን መልመድ አለብሽ። ይህን በምታደርጊ ሰዓት ላይ ህይወትሽ ሙሉ በሙሉ ስለሱ ብቻ እንዳልሆነ እንዲያውቅ ታደርጊዋለሽ፣ ትቀጪዋለሽ።
ምክንያቱም እንዲጠነቀቅልሽ፣ ከአንቺ ጋር ለሚያሳልፈው ጊዜ እንዲጠነቀቅ፣ እንዲያከብርሽ፣ እንዲወድሽ መቀጣት ያለበት ቅጣት ነው። ምክንያቱም አንቺ የትም እንደማትሄጂ አስቡት። የሆነ ነገር አስቀምጣችሁ የሆነ ቦታ ዝም ብላችሁ ሁል ጊዜ ብትሄዱ የምታገኙት ነገር ቢሆን ለዛ ነገር ያላችሁ ነገር አይቀልባችሁም? እናንተ ፈልጋችሁ እስከሄዳችሁ ድረስ ታገኙታላችሁ። ያንን ነገር በጣም ይቀልባችኋል። የሆነ የማጣት አይነት ስሜት ጥሩ ነው። አንዳንድ ጊዜ ያለንን በእጃችን ያለንን ነገር እንድናውቀው ያደርገናል አይደለም? በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል አይደል? በሀገራችንም አዎ፣ በእጁ ያለሽውን ሴት ምን ያህል ውድ እንደሆንሽ፣ ምን ያህል እንቁ እንደሆንሽ ማወቅ አለበት። አይ ዛሬ ከጓደኞቼ ጋር ነው የምሆነው፣ አይ ዛሬ ከቤተሰብ ጋር ነው፣ አይ ስራ እኮ አለብኝ ማለት መቻል አለብሽ። ይሄን የምታደርጊው ከእሱ ጋር መሆን ስላልፈለግሽ እሱን ጠልተሽ ምናምን አይደለም። ይህንን ስል ደግሞ ቢተወኝስ እንደዚህ ቢሆንስ አይደለም። በቃ ወንድ ልጅ እንደዚህ ከሱም ውጪ ህይወት እንዳለሽ ሲያውቅ፣ አይ አላደርግም፣ አይ የምትያቸው ነገሮች መኖራቸውን ሲያውቅ የበለጠ ፍቅሩ ነው የሚጨምረው። የበለጠ ስለ አንቺ ማወቅ፣ የበለጠ ከአንቺ ጋር መሆን እንዲጓጓ ነው የምታደርጊው። እና ሁል ጊዜ available አትሁኚ። ሌሎች ነገሮችን በማድረግ ከሌሎች ሰዎች ጋር ጊዜ በማሳለፍ ልትቀጪው ይገባል። ይህን የምታደርጊው መቼ ነው? ያው አሁን ያልኩሽ አይነት ችግሮች ሲፈጠሩ፣ ሁሌ እንደሚያገኝሽ አይነት act ሲያደርግ፣ ሁሌ እንደሚያገኝሽ አይነት feeling ሲሰማው፣ በቃ በፈለገ ሰዓት ሁሉ አንቺ እንዳለሽ ሲሰማው ይህንን ነገር በማድረግ መቅጣት አለብሽ። ምክንያቱም ምን ያህል ውድ እንደሆንሽ ማወቅ አለበት። ለሱ ብለሽ ስለወደድሽው ስላፈቀርሽው በጣም ብዙ ጊዜ እየሰጠሽው ነው እንጂ ሌሎች የምታደርጊያቸው ነገሮችም እንዳሉ ማወቅ አለበት። ይህንንም ሞክሩት፣ በጣም የሚሰራ ነገር ነው። በመጨረሻ ደረጃ ደግሞ በማክበር ቅጪው የሚለው ነው። እንዴት ነው በማክበር የሚቀጣው ካልሽኝ፣ እኛ ሴቶች ስንናደድ አሁን ጸቦች ሲፈጠሩ፣ አለመግባባቶች ሲፈጠሩ በጣም እንጮሃለን፣ aggressive እንሆናለን። እውነቱን ስነግርሽ ግን ወንድ ልጅ በመጮህሽ በመቆጣትሽ አይስተካከልም። ለጊዜው የምትፈልጊው ነገር እዛች ቦታ ላይ የምትፈልጊውን ነገር ጮኸሽ እንደዚህ አድርግ ምናምን እንዲሁን ብለሽ ለጊዜው ልታስደርጊው ትችያለሽ እንጂ ግን እውነተኛ የሆነ ለውጥ እውነተኛ የሆነ መቀየርን አታገኝም በዚህ ምክንያት። ምክንያቱም ወንድ ልጅ የራሱ ego አለበት፣ መከበር ይፈልጋል። ሁል ጊዜም በማንኛውም ሁኔታ ውስጥ ክብሩን የሚያስቀድም ነው። በቃ መከበሩ ላይ አይደራደርም። እና አንቺ ስትጮሂበት ጥፋተኛ ነህ ስትይው፣ እንደዚህ አድርገሃል፣ እንደዚህ ሆነሃል ምናምን ስትይው በጣም ከባድ ነው። ይሄ ለሱ በጣም ከባድ ነው እና next time ም አንቺን የሚያናድድ ነገር ለማድረግ ነው እንደውም የሚገፋፋው። ምክንያቱም ክብሩን እየጠበቅሽለት አይደለም፣ እየተናቀ እንደሆነ ነው እየተሰማው ያለው። አንቺ በእርግጥ intention ሽ ሀሳብሽ ያ ላይሆን ይችላል፣ ስላናደደሽ ነው እንደዛ react የምታደርጊው፣ እንደዛ የምትቆጪው፣ እንደዛ የምትጮሂው ስላናደደሽ ነው። ለሱ ግን ንቀት ነው። በቃ በእንደዚህ አይነት መልኩ መናገር ንቀት ነው። ስለዚህ በተቻለሽ አቅም ስትቀጪው የምትናገሪበትን መንገድ በማስተካከል በማክበር ቅጪው። እንዴት አድርገሽ መሰለሽ ይሄን የምታደርጊው? ስትናገሪ ትህትና በተሞላባቸው ቃላቶች መናገር። በቃ ልቡ ነው የሚሰበረው ማለት ነው። በቃ ባጠፋው ነገር በጣም እንዲጸጸት ነው የምታደርጊው። አሁን ብዙዎቻችን የሚመስለን ስለ ጮህን የሆነ ነገር ስላደረግን ሰው ያስደነገጥን፣ ሰው ያስፈራራን፣ ሰውን የቀየርን ይመስለናል። በፍቅር ግንኙነት እንደዛ አይደለም። በተለይም ወንዶች እንደዛ አይደሉም። በትህትና ይህንን እኮ ማድረግ አልነበረብም፣ ይህንን ስላደረግክ እኔ እንዴት እንደደበረኝ፣ የምትወደኝ እኮ አልመስል ሁሉ ነው ያለኝ ይህንን ስታደርግ ምናምን እያልሽ በቃ አይደለ ይሄ እንዴት ነው የተሰማሽን ስሜት ላይ ማተኮር፣ ይሄ እሱ ላይ ሳይሆን ስሜትሽ ላይ ማተኮር፣ የተሰማሽ ስሜት ያስደበረሽ ነገር ላይ ያስከፋሽ ነገር ላይ ማተኮር እና ነገሩ ላይ ማለት ነው። እሱን blame አለማድረግ። ይሄ ሰውን አንዳንድ ጊዜ አንተ እንደዚህ ነህ፣ አንተ እንደዚህ ሆነሃል ምናምን እያልን blame የምናደርገው ነገር ሰዎች ውስጥ ይቀራል እና specific ጉዳዩን ችግሩን የተፈጠረው ችግር ላይ ማውራት፣ የተፈጠረውን ችግር እያነሱ መውቀስ more የተሻለ ነው እና በተቻለሽ አቅም በማክበር ቅጪው፣ ጥሩ በሆኑ ቃላት፣ ቀና በሆኑ ቃላት እየተነጋገርሽ እንዲሰማው ጥፋቱ እንዲገባውና እንዲሻሻል አድርጊው። ዞሮ ዞሮ አንቺም የምትፈልጊው እንዲሻሻል ነው አይደለ? እንዲለወጥ ነው፣ ጥፋቱ እንዲገባው ነው። ስለዚህ በመጮህ በመቆጣት ጥፋቱ ሊገባውና ሊለወጥ እንደማይችል አስረግጬ ነው የምነግርሽ። ይልቁኑ በማክበር ቅጪው። ወንድ ልጅ ደግሞ በክብሩ ጉዳይ ስለማይደራደር አክብረሽ የምትነግሪው ነገር ይተገብረዋል። እውነቴን ነው የምልሽ። በክብር የምትጠይቂውን ነገር ይተገብረዋል፣ ያደርግልሻል። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? በጣም ወሳኝ ወሳኝ የሆኑ ሶስት ነገሮችን ነገርኳችሁ። እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ በጣም ወደነዋል ናፊ እናመሰግናለን እያላችሁ ደግሞ like ሳታደርጉ ልትወጡ ነበር፣ ተይዛችኋል። ሁላችሁም ቪዲዮን like አድርጉት። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቱን በመጫን ብትቀላቀሉ ቆንጆ ቆንጆ የፍቅር ህይወትን የተመለከቱ ቪዲዮዎች ይደርሳችኋል። በቀጣይ እስከምንገናኝ ሁላችሁንም ወዳችኋለሁ።